ኖላዊ ሚዲያ የቤተ ክርስቲያን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 27 በዚች ቀን ተርኑጥ የሚባል አገር ሰው ቅዱስ አምኖን በሰማዕትነት አረፈ። ይህም ቅዱስ ወደ ላይኛው ግብፅ በሄደ ጊዜ የቅዱሳን ሰማዕታትን ግፍ ተመለከተ። ወደ አንዴናው ገዥ ወደ አርያኖስም ቀርቦ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው። ሥጋውን ሁሉ ሰነጣጥቀው ረጃጅሞች በሆኑ በተሳሉ በብረት ችንካሮችም ቸነከሩት። ጌታችንም ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ከዚህ በኋላ በዚያ ያሰቃዩት ዘንድ ወደ እስክንድሪያ ከተማ ሰደደው። ክብር ይግባውና ጌታችንም ለእርሱ ተገልጦ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ስሙንም በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ሰጠው። ይህንንም ቃል ኪዳን ከሰጠው በኋላ በታላቅ ክብር ወደ ሰማይ አረገ። አባ አምኖንም ፈጽሞ ደስ አለው። ከዚህም በኋላ በዚህ ጽኑ ስቃይን አሰቃዩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከስቃዩ በኋላ አዳነው። ይህንንም ባዩ ጊዜ ብዙ ሕዝቦች ስለ እሱ በጌታ አምነው በሰማዕትነት ሞቱ። ከውስጣቸውም ቴዎጲላ የምትባል ድንግል ነበረች። ወደ መኮንኑም ቀርባ እርሱን የረከሱ አማልክቶቹን ረገመች። ክብር ይግባውና በጌታችን ኢየሱስ ክርስቶስም ታመነች። በእሳት ውስጥም እንዲጥሏት አዘዘ። እሳቱም አላቃጠላትም። ከዚህ በኋላ ራሷን በሰይፍ ቆረጡ። የሰማዕትነት አክሊል ተቀበለች። ቅዱስ አምኖንም ብዙ አሰቃዩት። አባለ ዘሩንም ቆርጠው ከዚህ በኋላ ራሱን በሰይፍ ይቆርጡ ዘንድ መኮንኑ አዞ ቆረጡት። ተጋድሎንም ፈጽሞ የሰማዕትነት አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ አሜን። በዚህች ቀን የነቢዩ ሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊ ዮሐንስም በእስክንድሪያ ቤተ ክርስቲያኑ የከበረችበት ነው። የአዳም ልጅ ሴት ያረፈበት ነው። ሴትም 250 ዓመት ኖረ። ሄኖስንም ወለደው። ሄኖስም ከወለደው በኋላ 7 ዓመት ኖረ። ወንዶችና ሴቶች ልጆችንም ወለደ። መላ ዕድሜውም 912 ዓመት ሆነ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን በአባቶቻችን ጸሎት ይማረን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 በዚች ቀን ክርስቶስን የሚወዱ የእንድራኒቆስና የሚስቱ የአትናስያ መታሰቢያቸው ነው። በዚህችም ቀን የአብርሃም የይስሐቅና የያዕቆብ መታሰቢያ ነው። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕት ወጻድቃን ወመላእክት ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ጸሐፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎታቸው፣ በረከታቸው፣ አማላጅነታቸው የተጋድሎ ትሩፋታቸው ከሁላችን ዘንድ ትሆንልን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።